ታላላቆቹን የአውሮፓ ክለቦችና ዕለታዊ ቡድን ዜና መረጃዎችን የምትከታተሉበት የመረጃ ሰዓታችን የዩቲዩብ ገጻችን ላይ ትገኛላችሁ። ሊጎች ተመልሰዋል። ከዚህ ጋር አያይዘን በተለይም የቡድን ዜና በስፋት እናነሳለን። አሰልጣኞችም የሰጧቸው ጋዜጣዊ መግለጫዎች እጃችን ላይ ደርሰዋል። በተለይም ትልልቅ ነገር ይገኝባቸዋል የተባሉ ጋዜጣዊ መግለጫዎች ነበሩ። ከጋዜጠኞችም የቀረበላቸውን ምላሽ ሰጥተዋል። በቡድን ዜና በርካታ ጉዳዮች ላይ ምላሽ የሰጡበት ነው። እናነሳቸዋለን። ግን አስቀድመን ከሀገር ቤት አሳዛኝ ውሳኔ የተወሰነውን ጉዳይ እንነግራችኋለን። ምንድነው የተፈጠረው የሚለውን ታደምጣላችሁ። በባህር ማዶ የመረጃ ሰዓታችን ዛሬም ያው ትልልቆቹን ክለቦች አስቀድመን ነው የምናነሳቸው። ከዛ በኋላ ሌሎች አጫጭር መረጃዎችም አሉን። በተለይም ከፕሪሚየር ሊጉ ጋር በተያያዘ የፕሪሚየር ሊግ ትልልቅ ክለቦችን እናነሳለን። የወሩ ምርጥ ተጫዋችም ይፋ ተደርጓል። ከዛ ውጭ የፕሪሚየር ሊጉ በጉዳት እየታመሰ ነው። በርከት ያሉ ተጫዋቾች ጉዳት ላይ መሆናቸውን አረጋግጠናል። በዚህ ሳምንት ጨዋታ የሚያልፋቸውን የፕሪሚየር ሊግ ተጫዋቾች እና ጨዋታዎቹ ዙሪያ መረጃዎችን እናነሳለን። ከትልቆቹ ክለቦች ጋር በተያያዘ በቶተንሃም ሆትስፐርስ አያይዘን ሲቲን እናነሳለን። በተለይም ከቁጥር አንድነት ጋር በተያያዘ በቦታ ላይ እንዲሁም ሃላንድ በአንድ ጉዳይ ላይ የሰጠውን ምላሽ ለሲቲ ደጋፊዎች የምንነግራችሁ ይሆናል። ከዛ ውጪ በቼልሲ በኩል ያው ቡድኑ በጉዳት እየታመሰ ነው፣ አልሸሸጉም። ማሬስካ ዛሬ ሙሉ ጋዜጣዊ መግለጫ ሰጥተዋል። እነኚህ 74 ክሶችንስ ጉዳይ እርስዎ እንዴት ያዩታል ተብለው ሲጠየቁ ምላሽ ሰጥተዋል። ለቼልሲ ደጋፊዎችም ጥያቄ ስለነበረ ነው የቡድን ዜና በስፋት እሳቸው ምላሽ ሰጥተውበታል። ስለዚህ ቼልሲ የብሬንትፎርድ ጨዋታ ላይ እነማንን ይዞ ይመጣል፣ እነማንን ያጣል የሚለውን ጨምሮ እሳቸው ለአንድ ተጫዋች የላኩትንም ደብዳቤ አቅርበዋል። ደብዳቤው ይዘቱን እንነግራችኋለን። ከቼልሲ ጋር የተያያዘ ሰፋ ያለ መረጃ ነው የያዝነው። ከሊቨርፑል ጋር በተያያዘ የቼልሲው ሰው የሚለን ነገር አለ። ከዛ ውጭ ግን በስፋት የምናነሳው ይኸው የስሎትን ጋዜጣዊ መግለጫ ነው። ስሎት ብዙ ነገር ያነሱበት ጋዜጣዊ መግለጫ ነበር የሰጡት። ለሊቨርፑል ደጋፊዎች ብዙ ምላሽ ታገኙበታላችሁ፣ እናነሳቸዋለን። እሳቸው ከአጥቂ እስከ ግብ ጠባቂ ከጋዜጠኞች ለቀረቡላቸው ጥያቄ በሁሉም ላይ ማብራሪያ ሰጥተዋል። ምስጋናቸውንም ልከዋል። የሊቨርፑልንም አንድ ዝውውር እናነሳለን። ዩናይትድ ትልቅ ቀመር አዘጋጅቷል። ቀመሩ ቡድኑን ያግዛል የተባለ ቀመር ነው። በዩናይትድ በኩል ይህ ነገር ምንድን ነው ካላችሁ እንነግራችኋለን። ከዛ ውጭ ማንቸስተር ዩናይትድ ቤት አንዳንድ ዝውውሮች የተፈጸሙበት ምክንያት አነጋጋሪ ነው። የአንዱን መርጠን እንነግራችኋለን። ከዛ ውጭ ቡድን ውስጥም ጥሩ መንፈስ አለ እየተባለ ነው። በዩናይትድ በኩል በአውሮፓ አምስቱ ታላላቅ ሊጎች ውስጥም ዩናይትድ አሁን በብዙ ነገር ቀዳሚ ሆኖ እናገኘዋለን። ምናልባት የነጥብ ጉዳይ ነው፣ ግን ነጥቡም በፕሪሚየር ሊጉ ብዙ የራቀ የሚባል አይደለም። ምናልባት ከዩናይትድ ከተጠበቀበት ሁኔታ አንጻር ነው ትችቶችም የነበሩት። ከዛ ውጪ በማንቸስተር ዩናይትድ በኩል ሁለት ለየት ያሉ ምስሎችን ልናጋራችሁም ወደናል። የአርሰናል የመረጃ ሰዓታችን ላይ ያው የሳምንቱ ተጠባቂ ጨዋታ ውስጥ አንዱ ኖቲንግሃም ፎረስትን የሚገጥሙበት ነው። ስለ ጨዋታውና አርሰናል ከ international break በኋላ እንዴት ያለ ቡድን ነው በሚለው ጉዳይ ላይ ኦፕታ ይዞት የወጣውን መረጃ እናነሳለን። ከዛ ውጪ ሮናልዲኒዮ ናዛሪዮ ዴሌማን የሚያስታውሰው የአርሰናል ተጫዋች አነጋጋሪውን ጉዳይ እንነግራችኋለን። የአርሰናል በቡድን ዜና ካላፊዮሪ ከጉዳት ጋር በተያያዘ የሚወጡ መረጃዎችን ጨምሮ የተወሰኑ መረጃዎችን ለአርሰናልም ደጋፊዎች ይዘናል። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ ግን ሁሌም አመስጋኞች ነን። በሳምንቱ የሚደረጉ የሊግ ጨዋታዎች ዙሪያም ምልከታችሁን ወይም የጨዋታ ግምታችሁን ልታደርሱን ትችላላችሁ። ሀገር ቤት ጉዳዮችን ስለያዝን እነሱን በማንሳት እንጀምር። ኢትዮጵያን እንግዲህ በዓለም አትሌቲክስ ሻምፒዮና ውድድር በ1500 ሜትር ለመወከል ተመርጣ የነበረችው አትሌት ደርቤ ወልተጂ ላይ ክስ መቅረቡን በማለዳው መረጃችን ነግረናችሁ ነበረ። ውሳኔ ተወስኗል። በቀጣይ መረጃችን ጠብቁን ብለናችሁ ነበረ። አትሌቷ ከውድድር ውጭ ሆናለች። የአበረታች ንጥረ ነገር ምርመራን አላደርግም ማለቷ ክሱ የጸና ሆኗል። አትሌቶች የአበረታች እጽ መጠቀም አለመጠቀማቸውን የሚቆጣጠረው The Athletics Integrity Unit የዶፒንግ ምርመራ እንድትሰጥ ያው ቢጠይቃትም ፈቃደኛ አለመሆኗን ነግረናችሁ ነበረ። ይህን ተከትሎም AIU የአትሌቷ የቶኪዮ የዓለም ሻምፒዮና ውጭ እንድትሆን ለዓለም አቀፍ ስፖርት ጉዳዮች ግልግል ችሎት አቅርቦት ነበረም the CAS ማለት ነው። የክሱ ውሳኔ በዓለም አቀፍ ስፖርት ገላጋዮች ጉዳይ ከታየ በኋላ ድርቤ ወልተጂ ከውድድሩ እንድትሰረዝ ተደርጓል። በርቀቱ ሁለተኛ ምርጥ ሰዓት ባለቤት የሆነችው አትሌቷ ለኢትዮጵያ ሜዳሊያ ያስገኛሉ ተብለው በዝርዝር ውስጥ ተይዛ ነበረ። ግን ያው ከዚህ ቀደም የዶፒንግ ምርመራ አድርጊ ስትባል እምቢ ማለቷን ተከትሎ በዛሬው ዕለት በይፋ ተሰርዛለች። ግን ከዚህ ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን ይህንን ጉዳይ አላጣራውም ነበር ወይ? ቀድሞ ሳያውቅም ነበር ወይ? እንደዚህ አይነት የህግ ችግር ያለባትን አትሌት እንዴት ከቡድኑ ጋር ወደዛ ይልካል የሚለው ብዙ ቅሬታ አስነስቷል። የኢትዮጵያ አትሌቲክስ ፌዴሬሽን ላይ ጉዳዩ ላይ መግለጫ እንሰጣለን ብለዋል። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን በጉዳዩ ላይ የሚሰጠውን መግለጫ ወይም ደግሞ አቤቱታን አስመልክቶ በቀጣይ መረጃችን ይዘን እንመጣለን። በብዙዎች ዘንድ ይጠበቃል። የዓለም አትሌቲክስ ሻምፒዮና በጃፓን መዲና ቶኪዮ ዕለተ ቅዳሜ ይጀመራል። ለ20ኛ ጊዜ ነው የሚካሄደው። የሩቅ ምስራቁ ሀገር ጃፓን የዓለም አትሌቲክስ ሻምፒዮና ውድድር በታሪክ ለሶስተኛ ጊዜ ነው የምታዘጋጀው። ጃፓን ከኮሮና ጋር በተያያዘ በዝግ የተካሄደ የ2020 ኦሎምፒክ ውድድር በኋላ ለመጀመሪያ ጊዜ ትልቅ የስፖርት ውድድር ታዘጋጃለች። ሀገራችን ኢትዮጵያ በመድረኩ የእርምጃ ውድድርን ጨምሮ ከመካከለኛ ርቀት እስከ ማራቶን ባሉ ውድድሮች ለሜዳሊያ እንግዲህ ትጠበቃለች ሀገራችን። በተለይም ሀገራችን ኢትዮጵያ በዘንድሮ የዓለም አትሌቲክስ ሻምፒዮና 20 ሴትና 16 ወንዶችን ልካለች። ያው 19 ሆነዋል ደርቤ ወልተጂ መቀነሷን ተከትሎ። አሜሪካ 141 አትሌቶችን በማሳተፍ ቀዳሚ ናት። አዘጋጁ ሀገር ጃፓን 196 አትሌቶች አሏት። 2022 አትሌቶች በተለያዩ ርቀቶች 2022 አትሌቶች በተለያየ ርቀት ይካፈላሉ። በሻምፒዮን 26 የውድድር አይነቶች ተዘጋጅተዋል። 147 ሜዳሊያዎች ደግሞ ለአሸናፊ ይበረከታሉ። የዓለም አትሌቲክስ ለውድድሩ አጠቃላይ ሽልማት 8.5 ሚሊዮን ዶላር ያዘጋጀ ሲሆን የወርቅ ሜዳሊያ አሸናፊ 70 ሺህ ዶላር፣ ሪከርድ ለሚያሻሽል 100 ሺህ ዶላር ይሸለማል። 20ኛው የዓለም አትሌቲክስ ሻምፒዮና ውድድር ዕለተ ቅዳሜ ማለትም መስከረም 3 እስከ መስከረም 11 2018 ዓ.ም በጃፓን ቶኪዮ ይካሄዳል። እኛም ውጤቶቹን መረጃዎቹን ከስር ከስር እያጣራን እያመጣን ውጤቶቹን ደግሞ እንደዚሁ የሚደረጉ ርቀቶቹን የኢትዮጵያን አትሌቶች የሚያደርጓቸውን ርቀቶች ውድድር ለእናንተ ውድ አድማጮቻችን በተከታታይ መረጃችን ላይ የምናካፍላችሁም ይሆናል። የባህር ማዶ መረጃችን ላሊጋውን እናስቀድም። በዘንድሮ የውድድር ዓመት ያው ባርሴሎና ላሊጋውን እየመራ አይደለም። ሶስተኛ ሳምንት ላይ መሪዎቹ ሪያል ማድሪድ እና ቢልባኦ ናቸው። ሁለቱም አልተሸነፉም። 9 9 ነጥብ አላቸው። በዘንድሮ የውድድር ዓመት ግን በአውሮፓ አምስት ታላላቅ ሊጎች እንደ ላሚን ያማል ብዙ ሙከራዎችን የሞከረ ተጫዋች የለም። በእርግጥ ባርሴሎና ከዘንድሮ ፉክክር ጋር በተያያዘ በብዙ መድረክ ይጠበቃል። በላሊጋውን ብቻ ሳይሆን በአውሮፓ ሻምፒዮንስ ሊግም ተጠባቂ ቡድን እንደሆነ ይታወቃል። ከጅማሮ ደረጃ እንግዲህ በባርሴሎና አሁን ተበልጧል ነጥብ በጥቂትም ነጥቦች ቢሆን ግን ላሚን ያማል እንደ ተጫዋች ዘንድሮ ትልቅ ነገር የሚጠበቅበትም ዓመት ነው። በተለይም ዘንድሮ ባሎንዶሩን ለማሸነፍ እንደሚሰራም ጭምር የተናገረበት ነው። ለማንኛውም ቁጥራዊ መረጃዎችን ስናይ የእሱ የግብ ሙከራ መጠን ከፍ ያለ ነው በአውሮፓ አምስት ታላላቅ ሊጎችም። ይፋ ከተደረጉ ዝውውሮች ውስጥ ጃክሰን ነው። በስተመጨረሻም ዛሬ ባየር ሙኒክ ኒኮላስ ጃክሰንን ማስፈረማቸውን ይፋ አድርጓል። ዛሬ ያደርጉታል ብለናችሁ ነበረ። ዛሬ ይፋ ሲያደርጉ 11 ቁጥር መለያን ሰጥተውታል። ጃክሰን በቀጣይ ከቼልሲ ጋር በአውሮፓ ሻምፒዮንስ ሊግ ይፋለማል። ከዛ ውጭ ትልቅ ቡድኖችንም የመፋለም እድሉን አግኝቷል። በእርግጥ በቼልሲም ቢሆን ባየር ሙኒክን በተቃራኒ ይፋለም ነበር። ግን ለየት የሚያደርገው ነገር በጥቂት ሳምንታት ውስጥ መልሶ የቀድሞ ክለቡን መፋለሙ ነው። ከዝውውሩ ጋር በተያያዘ የተፈጸመበት መንገድ የመጨረሾቹ ሰዓት ውዝግቡ ብዙ የሚረሳ አይደለም። የኢንተር ሚላኑ አማካኝ ፓትሪክ ሱሴክ ስለ ክሮሻው አማካኝ ሞድሪች የሚለው ነገር አለ። በተለይም በክሮሻ ውስጥ ሁሉም ሰው የሚመኘው ነገር ልክ እንደ ሉካ ሞድሪች መሆን ነው ይላል። በተለይም እንደ ብሮዞቪች፣ ኮቫቺች እና ራኪቲች ተመሳሳይ ተጫዋቾች ሁሉ እኛ በትልቅ ደረጃ ከምናያቸው ተጫዋቾች ውስጥ አንደኛው ሉካ ሞድሪች ነው። ሁላችንም እንደሱ መሆን እንሻለን፣ በሱ ደረጃ መጠራት እንፈልጋለን ብሏል። ዲማርዚዮ ይዞት በወጣው መረጃ መሰረትም ነው ተጫዋቹ ቃሉን የሰጠው። በነገራችን ላይ ፓትሪክ ሹሴክ ከፒተር ሹሴክ ከኢንተር ሚላን ጋር ሆኖ ኤሲ ሚላንን ሲፋለም ይህን የሚያደንቀውና የሚወደውን የሀገሩ ልጅ በተቃራኒ ሆኖ እንደዚሁ የሚፋለመው ይሆናል። ከፕሪሚየር ሊጉ ጋር በተያያዘ የፕሪሚየር ሊግ ሁለት ክለቦች በኤሮፕ ሊግ እንደሚሳተፉ ይታወቃል። ኦፕታም ከዚህ ጋር በተያያዘ አስቶን ቪላ ወደ 22.5% አካባቢ ዋንጫውን የማንሳት ቅድመ ግምት ተሰጥቶታል። ለሮማ 13%፣ ሶስተኛ ደረጃ ኖቲንግሃም ፎረስት ተቀምጧል። አራተኛ ሊል፣ አምስተኛ ኦሎምፒክ ሊዮን፣ ስድስተኛ ቦሎኛ እያለ ይቀጥላል። ዘንድሮ የአውሮፓ የኤሮፕ ሊግን የማንሳት ማለት ነው።
ቅድመ ግምቱ ግን ለኡናይ ኤምሬ ቡድን ተሰጥቷል። ምናልባት የኡናይ ኤምሬ ቡድን ላይ የሚነሳው ጥያቄ ቡድኑ እንደ አምና ጥንካሬው አለ ወይ፣ በተለይም ካስፈረማቸውና ከለቀቃቸው ተጫዋቾች ላይ የሚለው በትልቁ የሚነሱ ጥያቄዎች ነው። በእርግጥ የተወሰኑ ከዋክብቶችን ባለቀ ሰዓትም ቢሆን ወደ ቡድኑ ቀላቅለዋል። እንደ ጄደን ሳንቾ እና ሃርቪ ኤሊዮት ይጠቀሳሉ። ያው ተጫዋቾቹን አላምዶ ከዛ effectively መጠቀም የአሰልጣኙ ትልቅ ድርሻ ይሆናል ተብሎ ይታሰባል። ለማንኛውም የኡናይ ኤምሬው አስቶን ቪላ ግን በኤሮፕ ከሚሳተፉ ክለቦች ውስጥ ለዋንጫው ቅድመ ግምት የተሰጠው ሆኗል። ጃክ ግሪሊሽ በፕሪሚየር ሊጉ ከፍተኛ rating የተሰጠው ተጫዋች ሆኗል። በኦፕታ በውሰት ነው ያመራው እንደሚታወቀው ወደ ኤቨርተን ከሲቲ። አሁን ከጥቂት ደቂቃዎች በፊት በወጡት መረጃ መሰረት ጃክ ግሪሊሽ የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ ምርጡ ተጫዋች በመባል ተመርጧል። ጃክ ግሪሊሽ ባደረጋቸው ሶስት ጨዋታ አራት assist ኦችን አስመዝግቧል። የዚህ ተጫዋች ነገር በሲቲ ቤት ካበቃ በኋላ ዳግም እግር ኳስ ላይ በዚህን ያክል ደረጃ ነጥሮ ይወጣል ተብሎ አልተጠበቀም ነበር። በተለይም ከሲቲ የወጣበት መንገድ እግር ኳስ ሜዳ ላይ ብቻ ሳይሆን ከእግር ኳስ ሜዳ ውጭ ያለው ሕይወቱ ጥሩ አይደለም በሚል ተጫዋቹ በብዙ ሲተች እንደነበረ እናስታውሳለን። ለማንኛውም ጃክ ግሪሊሽ የፕሪሚየር ሊግ የወሩ ምርጥ ተጫዋች ተብሏል። ምናልባት የሚገባው ሌላ ተጫዋች ከነበረ ግን በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ልታጋሩን ትችላላችሁ። ለማንኛውም የወሩ ምርጥ ግሪሊሽ ሆኗል። ከዚህ ሳምንት ጨዋታ ጋር በተያያዘ በርካታ ጉዳቶች አሉ በየክለቦች፣ በተለይም አብዛኞቹ ጉዳቶች ከ international break ጋር የመጡ ናቸው። ለአብነት ያክል ዮአን ዊሳ በሳምንቱ አጋማሽ ለዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሲጫወት በደረሰበት ጉዳት ምክንያት የዚህ ሳምንት ጨዋታ ሊያመልጠው እንደሚችል ነው የተዘገበው። ሌላኛው የኒውካስሉ አዲሱ ፈራሚ ጃኮብ ራምሴ በቁርጭምጭሚት ጉዳት ለአንድ ወር ከሜዳ ይርቃል። በዚህም ምክንያት የፕሪሚየር ሊጉ ክለብ ኒውካስል በተለይም በመጨረሻ ሰዓት በብዙ ውዝግብ ያስፈረመውን አጥቂውን እንደማያገኝ ታውቋል። ሌላው የኖቲንግሃም ፎረስትን ብንመለከት ተከላካይ ኦላ አይና ከናይጄሪያ ጋር ባደረገው international ጨዋታ ባጋጠመው ጉዳት ምክንያት ለ3 ወራት ከሜዳ እንደሚርቅ ተዘግቧል። ይሄም ሌላ ከ international break ጣጣዎች ውስጥ አንደኛው ነበረ። በእርግጥ በአንጻራዊነት ከትልቅ ክለቦች የተወሰኑት ናቸው ጉዳት የደረሰባቸው። የዩናይትድን የዳሎትን ጉዳት እናነሳለን። በብዛት ግን የአውሮፓ ትልቅ ክለቦች ውስጥ ጉዳቶች እንደዚህ ተመልክተናል፣ በባርሴሎናም ጭምር። ለማንኛውም ተጨማሪ መረጃዎችን ደግሞ በቀጣይ መረጃችን ላይም እያጣራን እንሄዳለን። በተለይም ከጉዳት ጋር በተያያዘና የሳምንቱ ጨዋታ ጋር በተያያዘ። በሳቪኒዮ ጉዳይ አሁንም የተቀየረ ነገር የለም። ቶትንሃምም አሁንም ተጫዋቹን በጥር የመውሰድ እቅዳቸው ፍላጎታቸው እንዳለ ነው የዘ አትሌቲክ መረጃ እንደሚያመለክተው። በተለይም የቶትንሃም አሰልጣኝ ቶማስ ፍራንክ ሳቪኒዮ ለቶትንሃም የሚሆን አይነት ተጫዋች አድርገው ቆጥረውታል። ቶትንሃሞችም ለማስፈረም ከጫፍ ደርሰው የነበረ ቢሆንም ያው ሲቲ ነው ዝውውሩን ያገደው። ተጫዋቹን አሳምነውት ነበረ። ወደ ጥር የሄደውም ዝውውር ግን አሁንም ለቶትንሃም አስቸጋሪ ከመሆን አይቀርም። ምክንያቱም በሲቲ በኩል የተተኪ ጉዳይ ማግኘት እንደ ግዴታ ስለወሰዱት ነው። ሳቪኒዮ ወደ ልምምድ ተመልሷል። ይጫወታል አይጫወትም በሚለው ጉዳይ ላይ የአሰልጣኙ ውሳኔ እየተጠበቀ ይገኛል። መጠነኛ ልምምዶችን ሲሰራ ተመልክተናል። ያው በርካታ ተጫዋቾቹ ጉዳት ላይ ነበሩ፣ ግን የተወሰኑት ቢያንስ ወደ ልምምድ መመለሳቸውን ከአካል ብቃት ጋርም ጭምር የ fitness ችግር ያለባቸውን ጨምሮ እንደተመለሱ በማለዳው መረጃችን ስም ጠቅሰን ነግረናቸዋል። ለማንኛውም የቶትናምና የሳቪኒዮ ጉዳይ ያልተቋጨ ነው ብሏል ዘ አትሌቲክ። ከአዲሱ ግብ ጠባቂ ጋር በተያያዘ የጃንሉጂ ዶናሩማን ጉዳይ በተመለከተ የቁጥር አንድነትን ቦታ ታገኛለህ ተብሎ ጠይቆ ነበረ። በመጀመሪያ ወደ ማንቸስተር ሲቲ በመምጣቴ ብቻ ደስተኛ ነኝ። ሲቀጥል የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ ለመሆን ፉክክር አለ። ያንም ፉክክር ለመፎካከር ዝግጁ ነኝ ብለዋል። በተለይም ጄምስ ትራፎርድ የቡድን አጋሮቼን ጨምሮ እነ በተለይም ስቴቨን ኦርቴጋ አለ በቡድን ውስጥ፣ ሌላ በጣም ምርጥ ግብ ጠባቂ ነው። እነኝን አግኝቼ አብሬ መፎካከር ጓጉቻለሁ። ያው ፉክክር የትም አለ፣ አስፈላጊ ነው፣ ለተጫዋችም ለቡድንም ጠቃሚ ነውና የቁጥር አንድነትን ቦታ ለመፎካከር ዝግጁ ነኝ። በዚህ ጉዳይ ላይ ግን ዋስትና እንደሌለው እሱም ጠቅሷል። ያው የአሰልጣኝ ውሳኔ በትልቁ ይጠበቃል። ምናልባት በማንቹሪያን ደርቢን የሚያክል ጨዋታ ላይ የመጀመሪያ ፕሪሚየር ሊግ ጨዋታውን እድል ይሰጡታሉ የሚለው የሚጠበቅ ነው። የትልቅ ጨዋታ ችግር የለበትም ተጫዋቹ። የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነበረ። የፕሪሚየር ሊግ ክለቦችንም በአውሮፓ ሻምፒዮንስ ሊግ በተቃራኒው ገጥሟል። በዚህ ዓመት ምናልባት ሊጉን ከመላመድ ጋር በተያያዘና ካለው ጫና ጋር፣ የጨዋታው ጫና ጋር በተያያዘ ምናልባት በትራፎርድ ሊጀምሩ ይችላሉ ተብሎ ይታሰባል። ግን ያው የአሰልጣኙ ውሳኔን በጨዋታው ሰዓት መጠበቅ ይኖርብናል። ከሃላንድ ጋር በተያያዘ ዘንድሮ ቡድኑ ለአውሮፓ ሻምፒዮንስ ሊግ እንደሚጫወት ተናግሯል። ዘንድሮ የአውሮፓ ሻምፒዮንስ ሊግን የማሳካት አቅም አለን ብሏል ሃላንድ። በፕሪሚየር ሊግ የአምናውን አይነት ቡድን አንደግመውም እያለ ነው። ግን በተወሰነ መንገድ ምናልባት ገና በሶስት ጨዋታ ምዘና ውስጥ እየገባን አይደለም፣ ግን በተወሰነ መንገድ ሲቲ ጥሩ አይደለም ጅማሮ። የመጀመሪያ ጨዋታውን ወልቭስን 4-0 ካሸነፈ በኋላ ሁለት ተከታታይ ሽንፈቶችን አስተናግዷል። በቶትንሃም ከዛ ውጭ በብራይተን ተሸንፏል። እነኚህ ተከታታይ ሽንፈቶች ሲቲን ብዙ ያስወቀሱ ነበሩ። ግን አሁን ላይ ሆነን ለመመዘን አስቸጋሪ ነው። ሃላንድ ግን በእርግጠኝነት ከአምናው የተሻለ ዓመት እናሳልፋለን፣ ለሻምፒዮንስ ሊግን ቡድኑ መፎካከር ይችላል እያለ ነው። ሃላንድ እንደውም ከሻምፒዮንስ ሊግ ጋር በተያያዘም ጥያቄ ቀርቦለት ነበረ። ሻምፒዮንስ ሊግ ሲባል አእምሮ ውስጥ የሚመጣው ሰው ማን ነው ሲባል ያው ሮናልዶ ነው ብሏል። ሮናልዶ በአውሮፓ ሻምፒዮንስ ሊግ ላይ ያለው ክብር፣ ያለው የበላይነት፣ የአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ በተወጣባቸው ዓመታት ላይ ወይም ድል ባረገ ዓመታት ላይ የእሱ ሚና ትልቅ ነበርና ሻምፒዮንስ ሊግ ሲባል አእምሮ ውስጥ የሚመጣልኝ እሱ ነው ብሏል። የማሬስካን መግለጫ እንመልከት። የቼልሲው አሰልጣኝ ማሬስካ አሁን ከጥቂት ደቂቃዎች በፊት ይህን መረጃ ስናዘጋጅ ጋዜጣዊ መግለጫ እየሰጡ ነበረ። የሰማዮቹ አሰልጣኝ ማሬስካ በተለይም ከብሬንትፎርድ ጨዋታ በፊት ቅዳሜ ምሽት 4 ሰዓት፣ ያው ፕሪሚየር ሊግ ብዙ አልተለመደም፣ ቅዳሜ ምሽት 4 ሰዓት ላይ በሚያደርጉ ጨዋታ ዙሪያና ሌሎች ጉዳዮች ላይ ምላሽ ሰጥተዋል። ያው አንደኛው ጉዳይ ሊያም ዴላፕ ነው። ባጋጠመው ጉዳት ምክንያት ከ10 እስከ 12 ሳምንት ከሜዳ ውጭ ሆኗል። ውድ ቤተሰቦቻችን፣ ያው 12 ሳምንታትን ካሰላን almost 3 ወር አካባቢ ሊሆን እንደማለት ነው። ለማንኛውም ዴላፕ የለም። ፓልመር በዚህ ሳምንት ከነበረው ልምምድ ውስጥ በተወሰነው ልምምድ ላይ ተገኝቷል። ይሄ 100% ተረጋግጧል። ስለዚህ የመጨረሻውን ልምምድ እናይና ነው ጨዋታ ላይ የምንመልሰው ብሏል። ስለዚህ ለቼልሲ ጥሩ ዜና ፓልመር ተመልሷል። ለጨዋታ ዝግጁ ነው አይደለም የሚለው ግን አላረጋገጡም እሳቸው። ከጋርናቾ ጋር በተያያዘ ልምምዱን አድርጓል። ነገር ግን መስራት አለበት። በሙሉ አካል ብቃት አይደለም የመጣው፣ ትንሽ ሰዓት እንደምሰጠው ተስፋ አደርጋለሁ ብሏል። ስለዚህ ቢያንስ ጋርናቾ ከተጠባባቂ እንደሚጀምር ፍንጭ ሰጥተዋል። የብሬንትፎርድ ጨዋታ ሁልጊዜም ከባድ ነው። ፕሪሚየር ሊግ የዓለም ምርጡ ሊግ ነው። ሁሉም ጨዋታዎች ከባድ ናቸው። ይሄም ያም እንደሚጠብቀን እርግጠኛ ነው ብለዋል። አሁን ላይ ብቸኛ ንጹህ 9 ቁጥር ያለን የማርክ ጉዌ ነው። ይሁን እንጂ ዦ ፔድሮንም እንደ ሀሰተኛ 9 ቁጥር መጠቀም እንችላለን ብለዋል በጋዜጣዊ መግለጫቸው ላይ። ከአሌሃንድሮ ጋርናቾ ጋር ግን በተያያዘ ጆን ኦቢ ሚካኤል ማሬስካ የሱን ብቃት አውጥቶ መጠቀም የሚችሉ ምርጥ አሰልጣኝ ናቸው፣ በእርግጠኝነት ያደርጉታል ብሏል ከጋዜጣዊ መግለጫቸው ጎን ለጎን። ሌላው የማሬስካ ጋዜጣዊ መግለጫ ላይ ስለ ኒኮላስ ጃክሰን ያው ተጠይቀው ነበር። ጋዜጠኞች አላለፏቸውም ይሄንን ጥያቄ። ከዚህ ጋር በተያያዘ እሳቸው ምላሽ ሰጥተዋል። መልእክት ልኬለታለሁ ብሏል። መልእክቱ መልካም ምኞትን፣ ለሱ ጥሩ ነገር እንደሚመኙ፣ በጣም ጥሩ ስራ እየሰራ እንደሆነና ለሱ መልካሙን ሁሉ እንደሚመኙለት፣ ዳግም እንግዲህ ከቡድናቸው ጋር መፋለሙም ያው ተጫዋቹ ዳግም ወደ ቤቱ እንዲመጣና ራሱን እንዲያሳይ ሌላ ጥሩ እድል ይሰጠዋል ብለው አልፈውታል። ከዚህ ጋር በተያያዘ እንግዲህ በቼልሲ በኩል የቀድሞ ቡድናቸውን ተጫዋች ማወደሳቸውን ገልጿል እሳቸው። ሌላው የማሬስካ ጋዜጣዊ መግለጫ ላይ ከተነሳው ጉዳይ ላይ ስለ ኤንዞ ፈርናንዴዝ ነበረ። ኤንዞ በጣም ጥሩ ተጫዋች ነው። ጅማሮ አካባቢ ጥሩ አልነበረም ባለፈው ዓመት፣ ግን በጊዜ ሂደት ቡድኑን እንግዲህ ካሻሻሉና እሱም ከተሻሻለባቸው ሰዓታት ጀምሮ ካየን ጥሩ ነገሮችን ተመልክተናል። አሁን ወደ ምርጥ ብቃቱ ተመልሷል። እሱ ለእኛ በጣም ምርጡ ተጫዋቻችን ነው ሲሉ አወድሰውታል። ያው ጅማሮ ላይ እሳቸው ቅድሚያ የሚመርጡት ላቪያን ነበር። የላቪያ ጉዳት ነው ለሱ ቀን ያወጣለት። አሁን ምርጡ ተጫዋቻችን ነው ብለዋል። ማሬስካ ሌላ ከተነሳላቸው ጥያቄዎች ውስጥ አንደኛው የቼልሲ የ74 ክሶችን ጉዳይ በተመለከተ ነው። በተለይም ይህ ከትላንትና ጀምሮ በትልቁ እየተናፈሰ የሚገኝ መረጃ እንደሆነ ይታወቃል። በእርግጥ ቼልሲ ክሱን አምነው አብረው እየሰሩ እንደሆነ ይታወቃል። እውነት ለመናገር ጉዳዩ የሚያስጨንቅ ነው ብዬ አላስብም ያሉት ማሬስካ አመራሮቹ በቀላሉ ያስተካክሉታል ብዬ አምናለሁ ብሏል። እኔም የኔ ስራ ሜዳ ላይ ማሰልጠን ስለሆነ ከዚህ በተጨማሪ ምንም የምለው ነገር የለኝም ብለዋል። በእርግጥ ጉዳዩ አይደለም ለሳቸው፣ ለቼልሲ አዲስ ባለቤቶችም እንግዳ ነው። ጉዳዩ የተፈጸመው ከ2009 እስከ 2022 በተለይም በነባሩ አብራሞቪች ዘመን እንደሆነ ይታወቃል። ሜዳ ላይ ተጫዋቾቹ ላይ ተጽዕኖ አይፈጥርም ወይ ተብሎ ነው ሌላ የተጠየቁት። ይሄ ክስ እስከማውቀው ድረስ በእነሱ ላይ ያየሁት የተለየ ስሜትና መደናገጥ የለም ብለዋል። ምናልባት ያው ቼልሲ ቅጣት ከተጣለበት የነጥብ ቅነሳ፣ ከአውሮፓ ሻምፒዮንስ ሊግ እገዳ፣ ሌሎች ሌሎች ቅጣቶች ጋር በተያያዘ የሚቀርቡ ነገሮች ካሉ ቡድኑን ይጎዳል፣ ስነ ልቦናውን ይጎዳል በሚል ነው። እንደዚህ አይነት ነገር ለሲቲ ደጋፊዎች ነበረ ከወርወር ጭንቅ የነበረው። ያው የሲቲ ክስ ገና እልባት አልተሰጠውም፣ እሱም እንዳለ ነው። የቼልሲ ደግሞ አሁን መነጋገሪያ ጉዳይ ሆኗል። ለማንኛውም ቼልሲዎች አብረን እየሰራን ነው ብለዋል፣ በህግ ጉዳይ ችግሩን እልባት ለመስጠት።
ከሊቨርፑል ጋር በተያያዘ ደግሞ ሊቨርፑል ሊጉን እንደሚያሸንፍ እርግጠኛ ነኝ ብሏል። ይህን ያለው የቼልሲ ቀድሞ ተጫዋች ጆን ቴሪ ነው። የቀድሞ እንግሊዛዊ ተጫዋች ጆን ቴሪ በዚህ ዓመት ሊቨርፑል የእንግሊዝ ፕሪሚየር ሊግ ዋንጫን ያሸንፋል ብሎ እንደሚጠብቅ ገልጿል። የሊጉ አሸናፊነት ግምት ለሊቨርፑል የሰጠው ጆን ቴሪ ሊቨርፑል ለዲዬጎ ጆታ መታሰቢያ ዋንጫው እንደሚያሸንፉ ተስፋ አደርጋለሁ ብሏል። ፉክክሩን በተመለከተ ማንቸስተር ሲቲ ወጥነት ይጎለዋል፣ ቼልሲ ደግሞ ልምድ የለውም። ይህ ለሊቨርፑል አሸናፊነትን እድል ይሰጣል ሲል የአርሰናልን ስም ከማንሳት ተቆጥቧል። ምክንያቱ ግልጽ አይደለም። ያው አርሰናልም ዘንድሮ በነገራችን ላይ በፕሪሚየር ሊግ ከሚጠበቁ ክለቦች ውስጥ አንደኛው ነው። ያው ጆን ቴሪ ግን እንደ ምክንያት ካነሳቸው ነገሮች ውስጥ ሊቨርፑል የተፎካካሪ እጥረት አለበትና ጆታን ለማሰብ ሲባል የሚደረግ ፍልሚያ ስላለ በሊቨርፑል በኩል ዋንጫውን ጠብቃለሁ ብሏል። ወደ ስሎት ጋዜጣዊ መግለጫ እንመለስ። አርኔ ስሎት የሊቨርፑሉ አሰልጣኝ በመጨረሻ ቀን ብዙ ነገሮች ተከናውነዋል። እኔን ከምንም በላይ ያስደሰተኝ የኢሳክ ዝውውር መጨረሻችን ነው። ለክለቡ፣ ለደጋፊዎች፣ ለተጫዋቹም ለእኔም ጭምር በጣም አስደናቂ ነው ብሏል። አርኔ ስሎት በአሌክሳንደር ኢሳክ የአካል ብቃት ላይም እሱን ቀስ በቀስ መገንባት አለብን፣ ፈታኝ ይሆናል። ነገር ግን ያስፈረምነው ለሚቀጥሉት 2 ሳምንታት ብቻ አይደለም፣ ለ6 ዓመት ከኛ ጋር ነው ብለዋል። ለታማኝነቱ እንግዲህ ማመስገን አለብን፣ እኛን ጠብቆናል። ከፈረመን በኋላ ደውዬለት ነበረም። ከዛ ለሀገሩ ግዳጅ ለመውጣት ወደ ስዊድን ሄደ። 99% በሀገር ጨዋታ ጊዜ ተጫዋቾች ለብሔራዊ ቡድን አሰልጣኞቻቸው እተውላቸዋለሁ። ከአንዴ ሁለቴ መልእክት እልክለታለሁ። ነገር ግን በሚቀጥሉት ቀናትና ሳምንታት እሱን በደንብ ማወቅም አለብኝ ብለዋል። አርኔ ስሎት አሌክሳንደር አይሳክ ለመጪው ጥቂት ሳምንታት ሙሉ 90 ደቂቃም እንደማይጫወት አረጋግጧል። ከዛ ውጪ አርኔ ስሎት የስዊድን አሰልጣኝ ጆን ዳህል ቶማስንም ጭምር አመስግነዋል። አሌክሳንደር እንደ ስዊድን ብሔራዊ ቡድን እንቆጥበዋለን፣ ስለዚህ በሚቀጥሉት ሳምንታት እንቆጥባለን። አሰልጣኙንም ለዚህ ማመስገን አለብኝ ስለቆጠቡ ተጫዋቹ ብለዋል። ሌላው ያነሱት የጉዌን ጉዳይ ነው። የማርክ ጉዌን እሱን ለማስፈረም እንደተቃረብን መካድ አይቻልም። በእግር ኳስ ውስጥ ይከሰታል። ወደፊት ለማስፈረም እንፈልጋለን። ቡድኑን ማጠናከር ከቻልን ይህን ለማድረግ ፈጽሞ አንጠራጠርም ብለዋል። ከቡድን ዜና ጋር በተያያዘ ከርቲስ ጆንስ በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ስብስብ ውጭ ከሆነ በኋላ ከበርንሌ ጋር ላለው ጨዋታ ዝግጁ አይደለም። የተቀሩ ተጫዋቾች ግን ደህና ናቸው ብለዋል። ጄሬሚ ፍሪምፖንግ በዚህ ሳምንት ከ21 ዓመት በታች ቡድን ጋር ልምምድ ሰርቷል። ዋነኛ ተጫዋቻችን ዛሬ ወደ ልምምድም ተመልሶልናል ብለዋል። እሱን ለጨዋታ ዝግጁ አይሁን በሚለው ጉዳይ ላይ ግን ማረጋገጫ አልሰጡም። ሌላ ያነሱት ጉዳይ ከፍሬድሪኮ ኬዛ ጋር በተያያዘ ነው። በአሰልጣኝነት ሕይወት ውስጥ ከባዱ ምዕራፍ ነው። ሁልጊዜም በጣም ከባድ ነው። ይህን ውሳኔ ለምን እንደወሰንን አስረዳችኋለሁ። እሱም ደስተኛ አልነበረም፣ ነገር ግን ሀሳቤን ተረድቶኛል። መስማት የምፈልገውን አይነት ምላሽ ነው የሰጠኝ። ያው በታክቲክ ጉዳይ ቀንሼዋለሁ ብሏል። እንደዛ ላይ ደግሞ ያው መያዝ የሚችሉት የ squad ብዛት አንደኛው ችግር እንደሆነባቸው አንስተዋል። ስለ በርንሌው ጨዋታ ደግሞ ያነሱትን እናይ። ባለፈው የውድድር ዓመት ካደረግናቸው ጨዋታዎች ውስጥ ለአብነት ያክል ከሌስተር፣ ኤፕስዊች እና ሳውዝሃምፕተን ጨዋታዎች ላይ ክብደት ገጥሞን ነበረ። አንደኛው ደግሞ በርንሌ ያለን ቡድን በእንደዚህ አይነት profile የሚገኝ ቡድን ነው። ያሸነፍናቸው በጨዋታው የመጨረሻ ደቂቃ ላይ እንደነበረ ይታወሳል እና እያንዳንዱ ጨዋታ ከባድ እንደሆነ እናውቃለን እና ያንን ለማወቅ ያለፈውን የውድድር ዘመን ብቻ መመልከት በቂ ነው። ስለዚህ በርንሌን እንደ ሌስተር፣ ኤፕስዊች፣ ሳውዝሃምፕተን ማየት አለብን። እነኚህ የወረዱ ክለቦች ናቸው፣ ግን እኛን ፈትነውን ነው የወረዱት። ስለዚህ እኛን ፈትኖ የወረደ ቡድንን እንደዚሁ ካደገው ቡድን ጋር ለይተን አናየውም እና የበርንሌንም ጉዳይ በዛው እናያለን ብለዋል። ከሜዳ ውጭ ተርፍ ሙር ላይ የሚደረግ ጨዋታ ነው። ያው ለሊቨርፑል ቀላል ጨዋታ አይደለም። በእርግጥ ይሄ የትኛውም የፕሪሚየር ሊግ ጨዋታ ለየትኛውም ክለብ ቀሎ እንደማያውቅ ይታወቃል። የኳንሳን ጉዳይ እንመልከት። በውድ ዋጋ እንግዲህ ለመሸጥ እቅድ ነበረ በሊቨርፑል በኩል። በነገራችን ላይ ከዚህ ዝውውር ጋር በተያያዘ የዋጋ ቅናሽ የተደረገው እንደ ዘ አትሌቲክ ዘገባ ከሆነ ሊቨርፑል መልሶ የመግዛት አማራጭን ስላካተተ ሲሆን የሃርቬ ኤሊዮትም ዝውውር እንደዚሁ ተመሳሳይ ነበረ። በመጀመሪያ ሊቨርፑል ከኤሊዮት ዝውውር 50 ሚሊዮን ፓውንድ ይፈልግ ነበር። ነገር ግን መልሶ የመግዛትና ከወደፊት ሽያጭ የማግኘት አንቀጽ ስለከተቱበት በዛ አንቀጽ ምክንያት ወደ 35 ሚሊዮን ፓውንድ እንዲወርድ ተደርጓል። በእርግጥ ሊቨርፑል በበርንማውዝ እና በቼልሲ ብቻ ነው በገቢ የሚበለጠው። በእርግጥ ደግሞ ሊቨርፑልን በአንጻራዊነት ካየን የቡድኑን ቁልፍ ተጫዋቾች አልሸጠም። በዚህ ዓመት ላይ ምናልባት ዲያዝ በትልቁ ሊጠቀስ ይችላል፣ ግን በተተኪ ደረጃ ተክተውታል። ያው ብዙም ገንዘብ አግኝተውበታል። ከሌሎቹ አንጻር የቡድኑን ቁልፍ ተጫዋቾች አልሸጡም። ጥሩ የሚባል ክረምትም አሳልፈዋል ማለት ይቻላል። ማንቸስተር ዩናይትድ እረፍቱ በዝቶበታል።
ይሄ ምንም ጥያቄ የለውም። አንድ የአውሮፓ መድረክ ተሳትፎ የለበትም። የፕሪሚየር ሊግ 38 ጨዋታ ብቻና የካራባኦ ካፕ አንድ፣ የኤፍኤ ካፕ አንድ ጨዋታ 100% የተረጋገጠው ነበር። ከፕሪሚየር ሊግ ሶስቱን ሳምንት ጨርሷል። የአውሮፓ መድረክ የለበትም ብለናቸዋል። ከዛ ውጪ ከካራባኦ ካፕ ተሰናብቷል። ይግባኝ አልጠየቀም። እስከዚህ ሰዓት ድረስ ያለን መረጃ እሱ ነው። ስለዚህ የጨዋታ ቁጥር መቀነስ በዩናይትድ ደግሞ ሰፊ የእረፍት ጊዜ እንዲኖር አድርጓል። ማንቸስተር ዩናይትዶች ታዲያ በዚህ ጉዳይ ላይ የወዳጅነት ጨዋታ በማድረግ አንድም የገቢ ምንጭ ሁለትም የአካል ብቃት መጠበቂያ እናድርገው እያሉ ነው። ማንቸስተር ዩናይትዶች በቀጣይነት እንግዲህ በአውሮፓ መድረክ ከማይሳተፉ ሌሎች ክለቦች ጋር ገቢ የሚያስገኙ የወዳጅነት ጨዋታን ያደርጋሉ ተብሏል። የአውሮፓ መድረክ እንደነሱ ከሌለባቸው ኤሲ ሚላን፣ ሴቪያ፣ ላይፕዚግ እና ላዚዮ የማንቸስተር ዩናይትድ ተጋጣሚ ሊሆኑ እንደሚችሉም ተጠቁሟል። ጨዋታዎቹ በዩናይትድ አረብ ኤሚሬትስ ሊደረጉ እንደሚችሉም ሲገለጽ ማንቸስተር ዩናይትድ ከፈረንጆቹ ገና በፊት 11 በላይ ነፃ ሳምንታቶች አሉት። በእነኚህ 11 በላይ ሳምንታቶች ውስጥ በድምሩ ማለት ነው የመጠቀም እቅድ ተይዟል። ማንቸስተር ዩናይትድ በቅድመ ውድድር ወቅት ወደ ኤሽያ አቅንተው 7.8 ሚሊዮን ፓውንድ ማግኘታቸው ይታወሳልና አሁንም የአውሮፓ መድረክ ተሳትፎ የሚያገኙት ገንዘብ የለም። ከካራባኦ ካፕ የሚያገኙት ገንዘብ የለም። ያላቸው ብቸኛ ምርጫ ኤፍኤ ካፕ እና ፕሪሚየር ሊግ ነው። ስለዚህ ሌሎች የቅድመ ውድድር ዝግጅት የሚመስሉ አይነት ጨዋታዎችን በማዘጋጀት ወይም የወዳጅነት ጨዋታ በማዘጋጀት ገቢ ማግኘትና የተጫዋቾችን አካል ብቃት መጠበቅ እቅድ ተይዟል። ቀጣይ እነኚህ ክለቦች ይስማማሉ አይስማሙም? ተከታትለን መረጃውን የምናመጣው ይሆናል። በካሜሮን ኦናና ፋውንዴሽን እንዳለው ይታወቃል። ለዛ ፋውንዴሽን ደግሞ ገንዘብ ያስፈልገኛል፣ ከ170 ሺህ ፓውንድ በታች ደሞዙ እንዲቀንስ እንደተደረገ ይታወቃል። እናም ለዛ ፋውንዴሽን ገንዘብ ስለሚያስፈልገኝ ዩናይትድ ኮንትራቴን አድሶ ገንዘብ ይጨምርልኝ ብሎ ጥያቄ ማቅረቡ ዩናይትድን ብስጭት ውስጥ እንደከተተው፣ ሩበን አሞሪም በብዙ እንደተናደዱበት፣ በዛ ላይ ደግሞ በእንደዚህ አይነት ብቃት ላይ ሆኖ አንቀጽ ዩናይትድ አይደለም በነገራችን ላይ ደሞዝ የቀነሰው፣ ሁሉም ተጫዋች ላይ ተቀንሷል። ኦናና ላይ ብቻ አይደለም፣ ዩናይትድ አይደለም የቀነሰባቸው፣ ውሉ ነው የቀነሰው። በውሏቸው መሰረት ቡድኑ በአውሮፓ ሻምፒዮንስ ሊግ ወይም በአውሮፓ መድረክ ሲሳተፍ ደሞዛቸው የተጠበቀ እንደሚሆን ውሉ ላይ ፈርመዋል። ከዛ ውጭ ግን ከአውሮፓ መድረክ ውጭ ከሆነ ዩናይትድ ደሞዛቸው በ25% እንደሚቀንስ ተስማምተው ነው የፈረሙት። ይሄ ለሁሉም ተጫዋቾች የሚሰራ አንቀጽ ነው፣ ለኦናና ብቻ አልነበረም። ኦናና ታዲያ ይህንን አንቀጽ እንግዲህ መሻር ስለማይችል ኮንትራቴን አራዝሙና ደሞዝ ጨምሩ ነበር ያለው። ያ ትልቅ ክፍተት ፈጥሯል። ታዲያ ማንቸስተር ዩናይትዶች በዚህ ሰዓት እንደማያደርጉት ከነገሩት በኋላና ከግብ ጠባቂ ሶስተኛ ደረጃ ላይ እንደተቀመጠ ሲነግሩት ትራብዞን ስፖር በመሃል መጣ፣ ደሞዝ ጭማሪ በእጥፍ አደረገለት። ያ ኦናናን እንግዲህ ጥያቄውን እንዲቀበል ካደረጉ ጉዳዮች አንደኛው ሆኗል። ዩናይትድስ የተቀበለበት ጉዳይ ከገንዘብ ጋር በተያያዘ ሳይሆን ከብቃት ጋር እንደተያያዘ ይታወቃል። እዛው ላይ ግን ሴን ላመንስን እናንሳ። ላመንስ ወደ ክለቡ በመምጣቱና ኦናና በመሰናበቱ በርካታ ተጫዋቾች እፎይታ እንደተሰማቸው፣ በተለይም ቡድን ውስጥ የነበረው አለመረጋጋትን ከመቀነስ አንጻር አብዛኞቹ ውሳኔውን እንደወደዱት ነው ሳሙኤል ሉከረስት የሜን ስፖርት አምደኛው የጻፈው። በተለይም ተጫዋቾች አንድሬ ኦናና የሴን ላመንስ ዝውውር ተከትሎ ወደ ሌላ ክለብ የመንቀሳቀስ ዋስትና ባያገኝ ኖሮ ቡድን ውስጥ ውጥረት ሊፈጠር ይችላል የሚል ስጋትም ገብቷቸው ነበር ነው የተባለው። እንደ ተጫዋቾች እይታ ኦናና በክለቡ ቢቆይ ኖሮ በግብ ጠባቂ ቦታ ላይ አራት ተጫዋቾች ማጫወቱ ጥሩ ስሜት አይኖራቸው፣ አራተኛ ደረጃ ወይም ሶስተኛ ግብ ጠባቂ ማድረጋቸው ጥሩ ስሜት አይኖርም። ሚዲያ ላይ ጫና ሊፈጥር ይችላል። በተለይ ኦናናም እየወጣ የሚያቀርበው መግለጫ ሊኖር ይችላል። ጋዜጠኞች መረጃውን በተለየ መንገድ ሊያወሩት ይችላሉና ያ ቡድኑን ይጎዳል በሚል ስጋት ነበር። ለማንኛውም ዝውውሩ እንደ ጥሩ መፍትሄ በዩናይትድ በኩል ተወስዷል። ዩናይትድ ቤት የዘንድሮ የውድድር ዓመት ብዙ ነገር ይጠበቃል። በነገራችን ላይ ቡድኑ በብዙ መንገድ ተሻሽሏል። ከአምናው አንጻር ካየነው ማንቸስተር ዩናይትድ ዘንድሮ በጣም የተለየ ቡድን ነው። በእርግጥ ሩበን አሞሪም አምና እንደመጡ ማዕበል ይጠብቀናል ብለዋል። ዩናይትድ አልተረፈም፣ ምንም ጥርጥር የለውም። በዛ ማዕበል ተመቷል። ከዛ በኋላ እሳቸው ዘንድሮ ደግሞ ያ ማዕበል አልፏል፣ ጠብቁን ባሉት መሰረት ሶስት የፕሪሚየር ሊግ ጨዋታ አድርገው አራት ነጥቦችን አግኝተዋል። የአርሰናልና የፉልሃም ጨዋታ ብዙ የተተቹበት ነው። ከብዙ angle ነው የተተቹት። የአርሰናል ላይ የግብ እጥረት፣ የፉልሃሙ ላይ የብቃት ጉዳይ፣ ያው በርንሌ ላይ በአጣብቂኝ ሁኔታም ቢሆን አሸንፈዋል። ያው የ rhythm ጉዳይ ነው፣ ዩናይትድ ሊመጣ ይችላል። ከዚህ ጋር በተያያዘ ግን ከተሻሻለባቸው ነገሮች ውስጥ አንደኛው የግብ ሙከራው አሁን በርከት ብሏል። 56 አለው። በፕሪሚየር ሊግ የሚስተካከለው የለም። በአውሮፓ አምስት ታላላቅ ሊጎች ባርሴሎና 61፣ ሪያል ማድሪድ 60 ብሎ ቀጥሎ ዩናይትድን ነው የምናገኘው እና አሁን የቀረው ነገር ሩበን አሞሪም ይሄ የሙከራን ብዛት ወደ ግብነት የሚቀይሩ አይነት ተጫዋቾችን ሜዳ ላይ ማሰለፍ ወይም ከታክቲክ ጉዳይ ጋር በተያያዘ ይጠበቅባቸዋል። ለማንቸስተር ዩናይትድ የመሀል ሜዳ ጉዳይ አሁንም ቢሆን ያው በክረምት ዝውውር ስላልተፈጸመ በካዜሜሮና በኡጋርቴ 6 ቁጥር ቦታን እያፈራረቁ ይጠቀማሉ ተብሏል። ከዩናይትድ ሰዎች በማኑኤል ኡጋርቴ ላይ እምነቶች አሉ። ምናልባት ራሱን አሻሽሎ መቅረብ ላይ ብቻ ነው ጥያቄ ያላቸው። በኡጋርቴ ላይ እምነቶች አሉ። አሁንም በማንቸስተር ዩናይትድ ኮቢ ሜኖ የጨዋታ ጊዜ ሲሰጠው እንዴት ምላሽ እንደሚሰጥም እንግዲህ በጊዜ ሂደት ማየት ይፈልጋሉ። ስለዚህ ዩናይትድ በቀጣይ እነ ማኑኤል ኡጋርቴን እንደዚሁም ካዜሜሮን እንደዚሁም ደግሞ የኮቢ ሜኖን ጉዳይ በ6 ቁጥር ቦታ በደንብ ያዩታል ተብሎ ይታሰባል። ያው ኮቢ ሜኖ እስከ ጥር ድረስ ነገሮች ካልተለወጡ በጥር ቢያንስ ወደ ናፖሊ የማቅናት ፍላጎት አለው ወይም በተለይ በናፖሊ የሚፈለጋል የሚል ሀሳብ ስላለ ወደ ናፖሊ ሊያመራ የሚችልበት እድል አለም ጭምር እየተባለ ነው። ጉዳዩ ከዓለም ዋንጫ ጋር በተያያዘ ነው። ሁለት ምስሎችን እናጋራችሁ። አንደኛው የካዜሜሮ ነው። ካዜሜሮ በማህበራዊ ትስስር ገጹ ላይ የሪያል ማድሪድ መለያ ቁጥሩንና በሪያል ማድሪድ መለያ የተጻፈ የካዜሜሮን ስም የለበሰ አንድ ታዳጊ ምስል በማህበራዊ ትስስር ገጹ ላይ አጋርቷል። ለምን ያንን አረገ? አሁን ንብረትነቱ የዩናይትድ ነው። ለምን አረገ የሚለው ብዙ ውዝግብ ፈጥሯል በማህበራዊ ሚዲያ ላይ። ሌላው የምናጋራችሁ ምስል ይህ የክርስቲያኖ ሮናልዶ ነው። 4 ዓመት ልክ በዛሬዋ ቀን ነበር ክርስቲያኖ ሮናልዶ ወደ ዩናይትድ ተመልሶ በኦልድትራፎርድ የመጀመሪያ ግቡን ያስቆጠረው። በእርግጥ በጨዋታው ሁለት ግቦችን አስቆጥሯል። ፒተር ድሩሪ በቀጥታ ስርጭት ያስተላለፈው ጨዋታ ነበረ። ብዙዎች የዩናይትድ ደጋፊዎች ይረሱታል ተብሎ አይታሰብም። የማንቸስተር ዩናይትድ ቤት በነገራችን ላይ የነበረው ቁጥር ሮናልዶ አሁን ሊደገም አልቻለም። በ9 ቁጥር ተጫዋች ምናልባት ዘንድሮ ቤንያሚን ሼሽኮ ያሳካ የሆነ በቀጣይ ይጠበቃል። ግን ሮናልዶ ዳግም ከተመለሰ በኋላ በዩናይትድ ባለፉት 4 ዓመት ወደኋላ ቆጥረን ልክ በዛሬዋ ቀን ነበር የመጀመሪያ ግቡን ያስቆጠረው። አርሰናል ቤት የምንጠብቃቸው ነገሮች ውስጥ አንደኛው የቅዳሜ ምሳ ሰዓት ጨዋታ ነው። በኤምሬትስ ይደረጋል። ይህ ጨዋታ በአርሰናል በኩል በትልቁ ይጠበቃል። በተለይም ነጥባቸውን ካሁኑ ከመሪዎቹ ጋር እያስተካከሉ የሚሄዱበት፣ በተለይም ከሊቨርፑል ቀንደኛ ተፎካካሪው ጋር እያስተካከሉ የሚሄዱበት ጨዋታ ይሆናል ተብሎ ይታሰባል። ኖቲንግሃም ፎረስት ደግሞ ምናልባት መነቃቃት ውስጥ ሊሆን ይችላል አሰልጣኝ ስለቀየረና ቀላል ጨዋታ ይሆናል ተብሎ አይታሰብም። በሁለቱ ክለቦች መካከል የሚደረገው ጨዋታ ለመጨረሻ ጊዜ አርሰናል ከኖቲንግሃም ፎረስት ጋር በኤምሬትስ ሲጫወቱ አርሰናል 3-0 በሆነ ውጤት ድል አድርጎ ነበረ። አሁንም ቅድመ ግምት የተሰጠው ለአርሰናል ነው። የኦፕታን የሳምንቱን ግምት በቀጣይ መረጃ እናድርስ፣ እጃችን ላይ ስላልደረሰ ነው። ግን ያው በብዙዎች ዘንድ ቅድመ ግምት የተሰጠው ለአርሰናል ነው። አምና የኤምሬቱ ጨዋታ በአርሰናል 3-0 አሸናፊነት እንደተጠናቀቀ ይታወቃል። ከ international break በኋላ ግን የሚደረጉ ጨዋታዎች ላይ ከ2015-16 ወይም ባለፉት 10 ዓመታት ውስጥ መለስ ብለን ብናይ አርሰናል ጥሩ ነው። ከመጀመሪያው international break በኋላ ለአብነት ያክል ከዛ በኋላ የተመዘገበው ትልቁ ውጤት የአርሰናል ነው። አርሰናል ከ2015-16 እስከ ዘንድሮ ባለፉት 10 ዓመታት ውስጥ ማለት ነው ትልቁን ውጤት ይዟል። ለአብነት ያክል አርሰናል በሜዳ ላይ በኤምሬትስ ካደረጋቸው ጨዋታዎች ውስጥ 2.53 ጨዋታዎችን በቀሪ ጨዋታዎች ላይ ማሳካት ችሏል። ይሄ አርሰናልን ቀዳሚ ቡድን ያደርገዋል። ባለፉት 10 ዓመታት ውስጥ ሲቲ ሁለተኛ፣ ሊቨርፑል፣ ቶትናም፣ ዩናይትድ እያለ ይቀጥላል። ከ international break በኋላ በሜዳቸው የሚያገኟቸው ነጥቦች ከ international break በኋላ የአርሰናል ከፍተኛው ነው። ከኖቲንግሃም ፎረስት ጋርም በሚያደርገው ጨዋታ አንዱም ቅድመ ግምት እንዲሰጥ ያደረገው የአርሰናል ያለፉት 10 ዓመታት ከ break በኋላ የሚደረጉ ጨዋታዎች ላይ ያለው ጥንካሬም ነው። ካላፊዮሪ በዚህ ውድድር ዘመን ደጋፊዎች ከሱ እንዲያዩት ስለሚጠብቀው ነገር ተናግሯል። ባለፈው የውድድር ዘመን እኔ ማድረግ የምችለውን በጥቂቱ ብቻ ነው የተመለከቱት። በዚህ ዓመት ብዙ ማሳየት እፈልጋለሁ ብሏል። ደጋፊዎች በሜዳ ላይ የእኔን ስብዕና እንዲያዩ እፈልጋለሁ። ምን ያህል እንደምጨነቅ ለዚህ ቡድንም እንዲያዩ እፈልጋለሁኝ። ሰዎች ወደኋላ መለስ ብለው ሲመለከቱ እኔ ተጫዋች ብቻ እንደነበርኩ ሳይሆን ሁሉንም ነገር ሜዳ ላይ ስሰጥ የነበረ ሰው እንደነበርኩ እንዲያስታውሱኝ እፈልጋለሁ ብሏል። የባለፈው ዓመት የእሱ ጥሩ ጊዜ ነበር ማለት ይከብዳል። በተለይም ካለው ብቃት አንጻር በጉዳት ምክንያት ያልተገኘባቸው ማይልስ ሉዊስ ስኬሊ ብዙ እድሎችን ያገኘ፣ ዘንድሮ ደግሞ በተቃራኒው ሪካርዶ ካላፊዮሪ ብዙ እድሎችን ያገኘበት ሆኗል። በእርግጥ አስቀድሞም ሲጠበቅ ነበረ። ካላፊዮሪ በጥሩ ጤንነትና ብቃት ላይ ከተገኘ ቦታው ላይ ያው ወሳኝ ሚና እንደነበረው ይታወቃል። ከጣሊያን ሲመጣና ለቦታው ሁነኛ ሰው ተብሎ ነው የመጣው። ሉዊስ ማይልስ ስኬሊ ትክክለኛ ቦታው አይደለም፣ አርቴታ በችግር የወሰዱት ነው። ለማንኛውም ዘንድሮ ከኔ ብዙ ነገር ጠብቁ ብሏል። በፕሪሚየር ሊግ መጫወት የብዙ ተጫዋቾች ህልም ነው። ስለዚህ አሁን ልደርስበት እና የደረስኩበትና ያለማቋረጥ ማድረግ የሚችለው ነገር ቢኖር ይሄንን እድል በደንብ መጠቀም ነው ብሏል። የማንቸስተር ማርቲኔሊን ጉዳይ በተመለከተ በአንድ ወቅት ካስታወሳችሁ ሮናልዲኒዮ ጎቾ ከማርቲኔሊ ጋር በተያያዘ ሮናልዶ ናዛሪዮ ዴሊማን ያስታውሰኛል ብሎ ነበረ። ግን ብራዚላዊ ተጫዋች ከሌሎች ብራዚላውያን ተጫዋቾች አንጻር ከለካነው በእነኛ ደረጃ ሊጠቀስ የሚችል ተጫዋች አይደለም ማርቲኔሊ። በተለይም የአርሰናል ደጋፊዎች አብዝተው የተማረሩበት ማይክል አርቴታ ከሚሰጠው የበዛ እድል ውስጥ እየተጠቀመ አይደለም፣ በቦታው ላይ በተለይም በ assist ደረጃ ብዙ እየተሳተፈ አይደለም በሚል ቅሬታ እየቀረበበት ነው። ዘ አትሌቲክም በእርግጥ 2023ቱ ማርቲኔሊ ላይ የሚደርስ ማርቲኔሊ አልተመለከትንም ብሏል። ከዛ በኋላ ባሉት ዓመታት ማርቲኔሊ ጥሩ አይደለም፣ ግን በአንድ ወቅት ሮናልዲኒዮ ጎቾም ጭምር የመሰከረለት ተጫዋች ነበረ። ግን በዛ ደረጃ አሁንም ሊገኝ አልቻለም። ብዙ ቅሬታዎች አሉ። ለማንኛውም በዚህ ሳምንት ለኢዜ ቅድሚያ ይሰጥ የሚሉ ድምፆች በዝተዋል። አርሰናልን ምን ትላላችሁ? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አድርሱን። ከቡድን ዜና ጋር በተያያዘ ያው የማይክል አርቴታ ጋዜጣዊ መግለጫ ይህን መረጃ ስናሰናዳ አልደረሰልንም። ስለዚህ ያው በምሽቱ መረጃችን ስለሚደርስ ወይም በቀጣይ መረጃችን ሰዓት ላይ ስለምናገኘው የእሳቸውን ጋዜጣዊ መግለጫ ሙሉን እናካትታለን። በተለይም ሳካ፣ ሳሊባ በዚህ ሳምንት ጨዋታ አይደርሱም የሚሉ ነገሮች በስፋት እየወጡ ነው። እሳቸው ጥርት ያለ ጋዜጣዊ መግለጫ ያስፈልገናል። ከዛ ውጪ እነማን ለጨዋታውም ከጉዳትን በተጨማሪ በአካል ብቃት ደረጃ እነማን ደረሱ በሚለው ጉዳይ ላይ የእሳቸውን መግለጫ እንጠብቃለን። ስለዚህ ከጥቂት ደቂቃዎች በኋላ መግለጫ ይሰጣሉ። ያንን መግለጫ ነው በቀጣይ መረጃ ሰዓታችን የምናካትተው። በእርግጥ የእሳቸውን ብቻ አይደለም፣ የሲቲውን ጋርዲዮላ፣ የዩናይትዱን ሩበን አሞሪም፣ የአርሰናሉን ሚኬል አርቴታ ጋዜጣዊ መግለጫ እናነሳለን። የሊቨርፑልና የቼልሲን በዚህኛው መረጃ ስላካተትን ነው። በቀጣይ መረጃችን ላይ እንገናኝ። Like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁ በእውነት ሁላችሁንም ከልብ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።